አላችሁ? በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች ነው እንግዲህ ዛሬ ብቅ ያልኩት። የብርሃን ልጆች የሕፃናትና የአረጋውያን መንደር ከተቋቋመ ይኸው 1 ዓመት ከ10 ወር ሆኖታል። ከ20 ቀን በፊት እንግዲህ ከግንቦት 2 ጀምሮ ለ1 ዓመት ከ9 ወር ከቆየንበት የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ቢሮአችን ቀይረን ከጊዮርጊስ 6 ኪሎ ታክሲ መያዣ ፊት ለፊት በሚገኘው አዲስ ህንፃ ላይ፣ የህንፃው ስያሜ ገና ስላልወጣለት ነው። እዛ ህንፃ ላይ አባይ ባንክ ያለበት አራተኛ ፎቅ ቢሮ ቁጥር 402 ላይ ገብተን ላለፉት 20 ቀናት እንግዲህ ቢሮአችንን ስናደራጅ፣ ስለምንሰራቸው ቀጣይ ስራዎች ስናስተዋውቃችሁ ቆይተናል። የፊታችን ቅዳሜ ሰኔ 4 ቀን ከጠዋቱ 3 ሰዓት እስከ 6 ሰዓት ለአባላቶቻችን፣ ለበጎ ስራ ደጋፊዎቻችን እና በዕለቱም ደግሞ አዲስ የምንጀምረውን በጎ ማዕድ የተሰኘ የማህበረሰብ የድጋፍ መርሃ ግብር የምናስተዋውቅበት ቀን ነው። ይሄ በጎ ማዕድ እንግዲህ የብርሃን ልጆች በዋናነት ሁሉን አቀፍ አገልግሎት መስጠት የሚያስችል ተቋም መፍጠር ነው የምንፈልገው። እሱን ለማሳካት ባለፉት 1 ዓመት ከ10 ወር ብዙ ጥረቶች አድርገናል። የግለሰብ ግቢ ተከራይተን ይህንን ስራ ለመጀመር አሰብን። እንግዲህ ከባድ ነው። አዲስ አበባ ውስጥ አንድ 500 ካሬ የሆነ ቤት ከ50 ሺህ ብር በላይ ነው የሚጠይቁና እሱን ማሳካት አልቻልንም። በሁለተኛ ደረጃ ጃንሜዳ ግቢ ውስጥ የሚገኝ አንድ የአዲስ አበባ ወጣቶች ፌዴሬሽን የሆነ ከእነሱ ጋር አብረን በትብብር ለመስራትም ሙከራ አድርገን ነበረ። እንግዲህ ያጋጠሙን አለመግባባቶች ነበሩ። ከውል ጋር ተያይዞ፣ ከክፍያ ጋር ተያይዞ የጠየቁን 40 ሺህ ብር ነው በወር እንድንከፍል። ይህም ደግሞ ከኛ አቅም አኳያ እንደገና ህጋዊ ውሉንም ከማድረግ አኳያ ያጋጠሙ ክፍተቶች ስለነበሩ እሱንም ሀሳብ ሳንቀበለው ወደ ሶስተኛው አማራጭ ገብተናል። እንግዲህ ሶስተኛው አማራጭ ምንድነው? Center ውስጥ እስክናሳካ ድረስ ሰዎች ባሉበት የሚረዱበትን አካሄድ ወይም ደግሞ ሂደት መፍጠር ነው። ለዚህም የሚሆን አዲስ ፓኬጅ ፈጥረናል። በጎ ማዕድ ይሰኛል። ይህ በጎ ማዕድ አንድን ህፃን ወይም አንድን አረጋዊ በወር 800 ብር ስፖንሰር በማስደረግ በየወሩ የሚደረግ የ3 ዓመት ፓኬጅ ነው። በዚህ 3 ዓመት ውስጥ እንግዲህ 1000 ህፃናትና አረጋውያንን ተጠቃሚ ለማድረግ ነው። ከአራዳ ክፍለ ከተማ ወረዳ 5 ሴቶችና ማህበራዊ ጉዳይ ጽሕፈት ቤትና ከበጎ ፍቃድ ማስተባበሪያ ጽሕፈት ቤት ጋር በጋራ ሆነን እንግዲህ ለ3 ዓመት ተፈራርመናል። የፊታችን ሰኔ 4 እንግዲህ እስካሁን ሶስት ህፃናቶች ስፖንሰር አግኝተዋል። ለ3 ወር 2000፣ 2400 ብር ክፍያ ተፈጽሞላቸዋል። እንግዲህ አንድ ሰው ስፖንሰር ሲያደርግ የመጀመሪያ የ3 ወር ክፍያ ቅድሚያ መክፈል አለበት። ይህም የሆነበት ምክንያቱም በወር እንኳን ቢያቋርጥብን ሌሎች አማራጮች ለመፈለግ እድል እንድናገኝ ወይም ታሳቢ አድርገን ነው እንግዲህ የ3 ወር ቅድሚያ ክፍያ የምንጠይቀው። ስለዚህ በሀገር ውስጥም በመላው ዓለም የምትገኙ በዚህ በበጎ ማዕድ የድጋፍ መርሃ ግብር ለመሳተፍ የምትፈልጉ አንድን ህፃን ወይም አንድን አረጋዊ ስፖንሰር ማድረግ የምትችሉበት ፓኬጅ አለ። ካላችሁበት ሆናችሁ በኢሜይልም፣ በቴሌግራም፣ በፌስቡክ page ኣችንም፣ በስልክም በመደወል መረጃ ማግኘት የምትችሉ መሆናችሁን በዚህ አጋጣሚ እገልጻለሁ። እንግዲህ የብርሃን ልጆች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ አባላት ቢሆኑ የምንረዳቸው ሰዎች ላይ ሃይማኖት አንጠይቅም እና የትኛውም ሃይማኖት ያላቸው ችግረኛ የሆኑ ሰዎችን መሰረት አድርገን ስለምንረዳ ለ sponsorship package ኡ ሃይማኖት አይጠየቅም። የትኛውም ሃይማኖት ያላችሁ ሰዎች በየትኛውም ዓለም ላይ የምትኖሩ በዚህ በ sponsorship package ኡ መሳተፍ ትችላላችሁ። ይህንን በዚህ አጋጣሚ በደንብ መግለጽ እፈልጋለሁ። ስለዚህ የትኛውም ሃይማኖት ተከታይ የሆናችሁ፣ የትኛውንም ሃይማኖት እምነት የሚከተል ሰው ችግረኛ የሆነ እኛ ጋር ከወረዳው ተረጋግጦ ችግረኛ መሆናቸው፣ ሌላ ድጋፍ የማያገኙ መሆኑ ተረጋግጦ ሲመጣልን ምዝገባውን እያካሄድን ያለ ነው። በዚህ መሰረት አምስት በጎ ፈቃደኞች ለዚህ ስራ ተመልምለው ስራ ጀምረዋል። እነዚህ በጎ ፈቃደኞች ቤት ለቤት እየሄዱ ድጋፍ የተደረገላቸውን ሰዎች የሚከታተሉ ናቸው። በዚህ መሰረት ነው እንግዲህ ሂደቱ የሚቀጥለው። ከዛ ባሻገር የቁጠባ ስርዓት ይኖረዋል። እንግዲህ የተለያዩ ባንኮች ጋር እየተነጋገርን ነው። እዚሁ እኛ ያለንበት ህንፃ ላይ አባይ ባንክ ይገኛል። እንግዲህ ከእነሱ ጋር ተወያይተናል። የእነሱ ምላሽ እየጠበቅን ነው። የ saving የቁጠባ ባህላቸውንም እንዲያዳብሩ account ተከፍቶላቸው በዛ መልኩ ደግሞ ከሚያገኙት ድጋፍ ላይ የተወሰነውን በመቆጠብ ደግሞ በቀጣይ 3 ዓመት ውስጥ ራሳቸውን በመቻል ከዚህ መርሃ ግብር እንዲወጡ እንፈልጋለን። ስለዚህ በዚህ በጎ ማዕድ የድጋፍ መርሃ ግብር እንድትሳተፉ ጥሪዬን አቀርባለሁ። እንረዳዳ፣ እንደጋገፍ። በአሁኑ ሰዓት በጣም ብዙ ድጋፍ የሚፈልጉ በችግር ውስጥ የሚገኙ ዜጎች እንዳሉን ለመግለጽ ነው። ሁለተኛው እንግዲህ የብርሃን ልጆች በርካታ ስራዎች በአንድ ዓመት ከ10 ውስጥ ሰርተናል። ይህን እናንተ የምታውቁት እውነት ነው። አሁን ደግሞ ከዚህ በተሻለ ለመስራት ነው እንግዲህ በዚህ በአዲሱ ህንፃ ቢሮአችን አደራጅተን የምንገኘውና የብርሃን ልጆች አባላት የሆናችሁ ደጋፊዎች፣ ቅን ልብ ያላችሁ ሁሉ ቅዳሜ ሰኔ 4 ከጠዋቱ 3 ሰዓት እስከ 6 ሰዓት የጉብኝትና የዚሁ የበጎ ማዕድ ማብሰሪያ ፕሮግራም ስለሆነ በዚህ መርሃ ግብር ላይ ቢሮአችን እየጎበኛችሁ የምንሰራውን እየተረዳችሁ እንግዲህ አባላት ያልከፈላችሁ ካላችሁ የአባልነት ክፍያ እንድትከፍሉ እድሉን በዛን ቀን እናመቻቻለን። አባል ያልሆናችሁ መጥታችሁ አባል መሆን ትችላላችሁ። ህፃናት፣ አረጋውያን ስፖንሰር ማድረግ የምትፈልጉ ደግሞ በዕለቱ ተገኝታችሁ ስፖንሰር ማድረግ የምትችሉበት እድል መኖሩን እየገለጽኩ በዕለቱ እንድትገኙና የዚህ ፕሮግራም ተሳታፊ እንድትሆኑ ጥሪዬን አቀርባለሁ። በዚህ አጋጣሚ በትናንትናው ዕለት የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደራችን አርቲስት ሚሊዮን ብርሃኔ በሰይፉ በኢቢኤስ የሰይፉ ሾው ፕሮግራም ላይ ቀርበው ስለ ብርሃን ልጆች በማስተዋወቅ በትናንትናው ዕለት የብርሃን ልጆች ዓላማ እንግዲህ በብዙ ሺህ ተመልካች ያለው ፕሮግራም ላይ እንዲተዋወቅ አድርጓል። ከዛም ባሻገር በነበረው የ challenge ውድድር 25 ሺህ ብር አሸናፊ በመሆን ለብርሃን ልጆች ገንዘቡ እንዲሰጥ አድርጓል። በዚህ አጋጣሚ የተሰማንን ደስታ እንዲሁም ደግሞ እንደዚህ ከሚሊዮን ብዙዎቻችን ልንማር ይገባል። ያገኘናቸውን አጋጣሚዎች በመጠቀም ለበጎ ስራ እንድናውል ይህን የበጎ ዓላማ እንድናስተዋውቅ ለበጎ ፈቃደኛ አምባሳደሮቻችንም ለሌሎችም አባላቶቻችን በዚህ አጋጣሚ መልእክቴን አስተላልፋለሁ። ለአርቲስት ሚሊዮን ብርሃኔ ግን በዚህ አጋጣሚ ምስጋናችን እናቀርባለን። እንግዲህ የፊታችን ቅዳሜ ሰኔ 4 ከጠዋቱ 3 ሰዓት እስከ 6 ሰዓት ከጊዮርጊስ ተሻግሮ ወደ 6 ኪሎ ታክሲ መያዣ ከቶታል ማደያው አጠገብ በሚገኘው አዲሱ ህንፃ ላይ አባይ ባንክ በሚገኝበት አዲሱ ህንፃ አራተኛ ፎቅ ቢሮ ቁጥር 402 ላይ የብርሃን ልጆችን ታገኙታላችሁ። ከ3 ሰዓት ጀምሮ እንግዲህ ጉብኝቱን እንጀምራለን። 4 ሰዓት ሲል ስፖንሰር ድጋፍ የሚያገኙ የመጀመሪያዎቹ ሶስት ህፃናት በዕለቱ ይገኛሉ። ስፖንሰር ያደረጓቸውን ሰዎች ተገኝተው ድጋፋቸውን ያደርጋሉ። ሌሎቹ መልእክቶች ይተላለፋሉና በዕለቱ በተለይ በአዲስ አበባ የምትገኙ የብርሃን ልጆች አባላት ይሄ ቀን ለእናንተ የተሻለ አጋጣሚ የምታገኙበት ስለሆነ መጥታችሁ እንድትጎበኙ፣ ሌሎችም ሰዎች ሊረዱ ሊያግዙ የሚችሉ ሰዎችን በመጋበዝ ወደ ድርጅታችን እንዲመጡ መልእክት እንድታስተላልፉ እጠይቃለሁ። ከበጎ ነገር ጋር ተባበሩ። በበጎ ማዕድ መርሃ ግብራችን ተሳተፉ። በጎ ማዕድ እንግዲህ መልካም ፍሬ የሚታጨድበት አንዱ አዲስ መርሃ ግብራችን ነው። የብርሃን ልጆች ብርሃናዊ ጉዞ ይቀጥላል። በሀገር ውስጥም በውጭም ያላችሁ የብርሃን ልጆች አባላት፣ በጎ ፈቃደኛ አምባሳደሮች።